ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ቆንጆ የሆነ ሽሮ እንሰራለን ማለት ነው። ቆንጆ ሽሮ ለመስራት ቀይ ሽንኩርታችንን እንደዚህ እንከታትፋለን። እንግዲህ ግብአቶቹ ቲማቲም፣ ሽንኩርት፣ ቀይ ሽንኩርትና ነጭ ሽንኩርት፣ ቃሪያ ደግሞ እንደዚሁ ከጎኑ ለማስቀመጥ ያህል ነው እንጂ ከታትፌ አልጨምረውም ማለት ነው። አሁን እንግዲህ ወደ ሽንኩርት ከተፋችን እንሂድ። ሽንኩርቱን እንደዚህ አሳምረን ደቀቅ አድርገን ከትፈዋለን። ሁለት አነስ አነስ ያሉ ሽንኩርቶች ነው ያዘጋጀሁት። በመጥበሻ ቆንጆ ልሙጥ ሽሮ ሚጣፍጥ እንሰራለን ማለት ነው። ዛሬ ጾም ነው፣ ረቡዕ ነው። እንግዲህ ምሳ ሽሮ ነው። ሽሮአችንን አሳምረን ሰርተን እንበላለን ማለት ነው። እንግዲህ የወደዳችሁት ደግሞ እናንተ በየቤታችሁ እየሰራችሁ ትሞክሯታላችሁ። እስቲ አሁን ወደ ስራው እንሄድ። ሽንኩርቱን እንግዲህ እንደዚህ ከታትፌ አዘጋጅቸዋለሁ። ቆንጆ አርጌ እንደዚህ ደቃቅ አርጌ ከትፌዋለሁ። እንግዲህ ይኸው እንደምታዩት ተከታትፏል። እንግዲህ like፣ subscribe እና የደውል ምልክቷን ደግሞ መጫን አትርሱ። እላለሁ የሁል ጊዜ እገዛችሁ ከኛ ጋር ይሁን። ከዛ በተረፈ አሁን ቲማቲማችንን እንደዚህ አድቅቀን እንከታትፋለን ማለት ነው። ቲማቲም የምጠቀመው አንዱን ነው። ሁለት ነው ያቀረብኩት፣ ግን አንዱን ነው የምጠቀመው፣ ምክንያቱም በቂ ነው። ለአነስ ያለ ሽሮ ለምሳ ያህል ነው የምሰራው። ስለዚህ ቲማቲማችንን እንደዚህ ድቅቅ አድርገን እንከትፈዋለን ማለት ነው። አሁን ነጭ ሽንኩርታችንንም እንደዛው በተመሳሳይ ድቅቅ አድርገን እንደዚሁ ከታትፈን እናዘጋጃለን። በጣም ልዩ የሆነ ቆንጆ ሽሮ ነው የምንሰራው። ጣፋጭ የሆነ ተናፋቂ የሆነ ሽሮ እንሰራለን። እንግዲህ የመጀመሪያ ምድጃችንን አግለን ነጭ ሽንኩርት አቁላልቼ ነበረ። መጀመሪያ ነጭ ሽንኩርቱን በዘይት ጠብሼዋለሁ፣ ግን ሳንቀርጸው ቀርተናል። ማለት on ሳያረገው off እንዳለ የቀረጸ መስሎት ነው። እንግዲህ ለዚህ ይቅርታ እንጠይቃለን። ስለዚህ ነግራቸዋለሁ። እኔ መጀመሪያ ነጭ ሽንኩርቱን ትንሽ ጠበስ ጠበስ አረኩ፣ የተወሰነ ነጭ ሽንኩርቱን። ከዛ በኋላ የግማሹን አስቀርቼ ስለነበረ ታዩታላችሁ። አሁን ሽንኩርቱን ከጠባበስኩ በኋላ ቲማቲሙን ጨምሬ እንደዚህ እየጠባበስኩ ነው ማለት ነው። አሁን ቆንጆ ሆኗል። ሽንኩርትና ቲማቲሙ ነጭ ሽንኩርቱ ተጠባብሶ ሽታው ሁሉ ልዩ ሆኗል። ሽታው እንዲወጣልን የመጀመሪያ በዘይቱ ነጭ ሽንኩርቱን ብቻ የጠበስኩት ማለት ነው። እንግዲህ ለሱ ይቅርታ እንጠይቃለን። አሁን ሽሮአችንን የሚያስፈልገንን ያህል ሽሮ እንግዲህ እኔ 4 የሾርባ ማንኪያ ሽሮ ነው የተጠቀምኩት። ለዚህ በቃ አነስ ያለ ያልበዛ በጣም ማለት ነው። በቃ በደንብ ለሁለት ሰው በቂ ነው። ከበቂ በላይ 4 የሾርባ ማንኪያ በጣም ሞላ ሞላ አድርጌ ነው ያደረግኩት። አሁን እሱን በጥብጠን እንጨምረዋለን ማለት ነው። እንግዲህ ምጥን ሽሮ ነው ያለኝ ቤቴ ውስጥ ራሴ ያዘጋጀሁት ነው። በጣም ልዩ ነው። ከለሩ በጣም ያምራል። የተለየ ነው በእውነት ጣዕሙም ደግሞ በጣም የተለየ ነው። ልዩ የሆነ ሽሮ ነው በእውነት። እኔ የራሴ ማድነቅ ሳይሆን በጣም ጣዕሙም የተለየ ምርጥ የሆነ ሽሮ ነው። አሁን ሽሮአችንን እንደዚህ እንጨምራለን ማለት ነው። የተቁላላው ቁሌት ላይ እንደዚህ እንጨምራለን።
ከለሩ ራሱ በጣም ውብ ነው። በጣም የሌለ በጣም ነው የሚያምረው። ሽታው ምኑ በቃ ውድ አድርጎታል kitchen ኑ ሁሉ ያጓጓል። ምራቅ ያስውጣል ነው የሚባለው። በጣም ነው ሽሮ በነገራችን ላይ የምወደው። አይሰለቸኝም ሞላ በተለይ ከቲማቲም ጋር ከጎመን ጋር ከሆነ ምንም አይሰለቸኝም። እንደውም ስጋ መብላት ነው ብዙ የማይመቸኝ እና ሽሮ በጣም እወዳለሁ። ያው ያሳደገን ስለሆነ ነው መሰለኝ በጣም ነው የምወደው፣ ይመቸኛል። እንግዲህ ሽሯችንን እንደዚህ እየበሰለልን ነው ማለት ነው። ቆንጆ ሆኖ እየበሰለ ነው እንደዚህ ከለሩም ላይ እየተለወጠ ነው። አሁን መከለሻ ነው ያደረኩበት። ከዛ ጨው እንደ አስፈላጊነቱ የምትፈልጉትን ያህል ታደርጋላችሁ። ይሄ ለእኛ በቂ ነው ብዬ ነው የጨመርኩት። እንግዲህ like፣ subscribe፣ የደውል ምልክቷን ደግሞ መጫን እንዳይረሱ ነው የምለው። የሁል ጊዜ እገዛችሁና ትብብራችሁ ሁል ጊዜ ከኛ ጋር ይሁን። ቪዲዮአችንን ጨርሳችሁ እዩት። በጣም የምትወዱታላችሁ፣ ትጠቀሙበታላችሁ። እየሰራችሁ በየቤታችሁ ደግሞ ተመገቡ ነው የምለው። እንግዲህ መጪው ጊዜ የልጆች ትምህርት ቤት የሚሄዱበት ጊዜ ነውና እንግዲህ እንደዚህ ለወጥ ለወጥ እያደረግን ለልጆቻችን እየሰራን እናስደስታቸዋለን ማለት ነው። እንግዲህ ተጠቀሙበት እላለሁኝ። በተለይ ደግሞ ወንዶች ወንደላጤዎች ብቻችሁን የምትኖሩ ውጪ ከመመገብ እቤት ውስጥ በቀላል ወጪ አንዴ ብትሰሩ ለምሳ፣ ለቁርስ፣ ለእራት የሚሆን ሰርታችሁ ቤት ውስጥ ተመገቡ። እንደዚህ የሚከብዳችሁ መስራት ከእንደዚህ አይነት እያያችሁ ኮፒ ማድረግ ትችላላችሁና ሁል ጊዜ እየሰራችሁ መመገብ እንደዚህ በዚህ መንገድ ትችላላችሁ። ተጠቀሙበት እላለሁኝ። ስለነበረን ጊዜና ቆይታ በጣም ነው የማመሰግነው። አሁን ሽሮ ደርሶልኛል። እንደዚህ እንጀራ ላይ አውጥቼ ደግሞ አሳያችኋለሁ ማለት ነው። እንዲህ በጣም ያምራል። በእውነት ለመናገር ልዩ ነው። አሁን ሽሮ በጣም ያምራል። እዩት እንግዲህ እንዴት እንደሚያስጎመጅ በጣም ልዩ ሆኗል። ቃሪያችን እንደዚህ አድርገን እንግዲህ በዚህ ሁኔታ አዘጋጅቼዋለሁ ማለት ነው። እንደዚህ በጣም የሚያስጎመጅ ሆኗል። አመሰግናለሁ።